ሰላም ውድ የተከበራችሁና የተወደዳችሁ የፍሬሽ ኒውስ ኢትዮጵያ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። አሁን ደግሞ ቅድሚያ ስፖርት አድርገን ከዛ ፖለቲካ እያለን ኢኮኖሚያዊና ማህበራዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። በወንዶች 10,000 ሜትር ውድድር ድል ሳይቀናን ቀርተዋል። ዩጋንዳ የወርቅ ሜዳሊያውን ወስዳለች። የሀገራችን አትሌቶች በውድድሩ ከፍተኛ ትንቅንቅ ቢያደርጉም ከ1 እስከ 3 ያለውን ደረጃ መያዝ ሳይችሉም ቀርተዋል። ሰለሞን ባረጋ አምስተኛ፣ በሪሁ አረጋዊ ሰባተኛ፣ ታደሰ ወርቁ 14ተኛ ደረጃን በመያዝ አጠናቀዋል። ውድድሩ እጅግ በጣም ከፍተኛ ፉክክር የታየበትም ነበር። በተያያዘ ዜና በዓለም አትሌቲክስ ሻምፒዮና ኢትዮጵያ በሶስት የፍጻሜ ውድድሮች ትሳተፋለች። በአሜሪካ ኦሪገን እየተካሄደ የሚገኘው 18ኛው የዓለም አትሌቲክስ ሻምፒዮና ዛሬም ቀጥሎ ሲካሄድ ኢትዮጵያ በሶስት የፍጻሜ ውድድሮች ትሳተፋለች። በዚህም መሰረት ቀን 10 ሰዓት ከሩብ በሚካሄደው የሴቶች ማራቶን ፍጻሜ ጎይቲቶም ገብረስላሴ፣ አባበል የሻነ እና እሼቴ ቤከሪ ይሳተፋሉ። ሌሊት 11 ከ20 በሚካሄደው የወንዶች 3000 ሜትር መሰናክል ፍጻሜ ውድድር ደግሞ ኃይለማርያም አማሬ፣ ጌትነት ዋለና ለሜቻ ግርማ የሚሳተፉ ይሆናል። በተጨማሪም ሌሊት 11 ከ50 በሚደረገው የሴቶች 1500 ሜትር የፍጻሜ ውድድር ሂሩት መሸሻ፣ ጉዳፍ ጸጋይና ፍሬወይኒ ኃይሉ ሀገራቸውን ይወክላሉ። ይህ በእንዲህ እንዳለ ትናንት ሌሊት በተካሄደው የ1500 ሜትር ግማሽ ፍጻሜ የወንዶች ውድድር ታደሰ ለሚ 3 ከ35 በመግባት ከምድብ 2 ማለፍ ሲችል ሳሙኤል ተፈራ 9ኛ ደረጃ በመውጣቱ ከምድቡ ሳያልፍ መቅረቱን ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው መረጃ ያመላክታል። ወደ ውጭ ዜና ስንሻገር ሱዳን ከኢትዮጵያ በሚያዋስናት ብሉ ናይል ግዛት ባሉ ሁለት ከተሞች ሰዓት እላፊ ገደብ ጣለች። የሱዳን ባለስልጣናት በብሉ ናይል በሚገኙ ሁለት ከተሞች የተከሰተውን ደም አፋሳሽ ግጭት ተከትለው በከተሞቹ የሰዓት እላፊ ገደብ ጥላለች። ለኢትዮጵያ አዋሳኝ በሆነው የብሉ ናይል ግዛት በተነሳና ለቀናት በቆየው ግጭት 31 ሰዎች መገደላቸውን ሮይተርስ ዘግቧል። የብሉ ናይል ግዛት ባወጣው መግለጫ እንዳስታወቀው አንድ አርሶ አደር መገደሉን ተከትለው የተፈጠረው ግጭት ወደ በርካታ ከተሞች ሊስፋፋ ይችላልም ብለዋል። ነገር ግን የጸጥታ ኃይሎች ግጭቱን ተቆጣጥረውታልም ብለዋል። መግለጫው እንደገለጸው በግጭቱ 36 ሰዎች ቆስለዋል፣ 16 ሱቆች ወድመዋል። በግጭቱ ምክንያት በዳምዚን እና ሮዝሪስ ከተሞች የሰዓት እላፊ ገደብ መጣሉን መግለጫው አስታውቋል። ነገር ግን ሮይተርስ አናገርኳቸው ያላቸው ነዋሪዎች ግጭቱ ቅዳሜ ዕለትም መቀጠሉንና የጸጥታ ኃይል አለመድረሱንም ተናግረዋል። የሱዳን የዶክተሮች ማዕከላዊ ኮሚቴ እንዳስታወቀው ብዙ ቁስለኞች ወደ ሁለቱ ከተሞች እየደረሱ ነው ያለው። ምንም እንኳን በፈረንጆቹ 2020 በተወሰኑ አማጽያን ሀገር አቀፍ የሰላም ስምምነት ቢፈረምም በሱዳን የምስራቅ ጫፍና ምዕራብ ዳርፋርን ጨምሮ በበርካታ ግዛቶች አልፎ ካልፎ ግጭቶች እየተከሰቱ ናቸው። ሱዳንን እያስተዳደረ ያለው ወታደራዊ መንግስት ስልጣኑን ለሲቪል እንዲያስረክብ የሚጠይቁ ተቃውሞችም በተለያየ ጊዜም ይስተዋላሉ። በመጨረሻም የ70 ዓመቱ አዛውንት የዕድሜ መግፋት ከትምህርት ፍላጎቴ አላስቀረኝም ብለዋል። የተለያዩ የመንግስትና የግል ከፍተኛ የትምህርት ተቋማት ቅዳሜ ዕለት ተማሪዎችን አስመርቀዋል። ተማሪዎቻቸውን ካስመረቁት የትምህርት ተቋማት ውስጥ አንጋፋው አዲስ አበባ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ወለጋ ዩኒቨርሲቲ፣ ቡሌ ሆራ ዩኒቨርሲቲና ሪፍት ቫሊ ዩኒቨርሲቲ ተጠቃሾች ናቸው። በቅዳሜው ዕለት ከተካሄዱ ምርቃቶች ውስጥ ከወደ ቡሌ ሆራ የተሰማው የምርቃት ዜና የበርካቶችን ቀልብ የሳበ ሆኖ ተገኝቷል። ቡሌ ሆራ ዩኒቨርሲቲ ቅዳሜ ካስመረቃቸው ተማሪዎች መካከል ደግሞ የ70 ዓመቱ ተመራቂ አዛውንት የበርካቶችን ቀልብ የሳበ መሆኑ ተነግሯል። የ70 ዓመቱ አዛውንት አቶ አሊ ሳፋ ከቡሌ ሆራ ዩኒቨርሲቲ በ marketing management በሁለተኛ ዲግሪ የተመረቁ ሲሆን የዩኒቨርሲቲው የዘጠነኛ ዙር ተማሪ ተመራቂዎች ልዩ ተሸላሚ ሆነዋል። የመጀመሪያ ዲግሪያቸውን ከ35 ዓመት በፊት እንዳገኙ ያስታወሱት አዛውንቱ ለትምህርት ባላቸው ፍቅር የተነሳ የዕድሜያቸው መግፋት ሳይገድባቸው በ70 ዓመታቸው በቅዳሜ ዕለት የሁለተኛ ዲግሪያቸውን ለመቀበል መብቃታቸውን ገልጸዋል። የዕድሜ መግፋት ከትምህርት ፍላጎት ያላስቀረኝም ያሉት አቶ አሊ ሳፋ ስምንት ልጆችና አራት የልጅ ልጆች አያት መሆናቸውን ለኢዜአ ገልጸዋል። ልጆችን በማሳደግና በማስተማር ኃላፊነት የተነሳ ከሚወስዱት ትምህርት ለዓመታት ርቀው ቢቆዩም ትምህርት ዕድሜ አይገድበውም እንዲሉ ሁኔታዎች በተመቻቹላቸው ጊዜ ለመማር ሳይሰንፉ የመጀመሪያ ዲግሪያቸውን ከተቀበሉ ከ35 ዓመታት በኋላ ሁለተኛ ዲግሪያቸውን ለመያዝ በቅተዋል። በኦሮሚያ ክልል ምዕራብ ጉጂ ዞን የተለያዩ ወረዳዎች ውስጥ በሙያቸው ሀገራቸውን ያገለገሉት አዛውንቱ አቶ አሊ በጡረታ ላይ ቢሆኑም ትምህርት ቤት ለመሄድ ያገዳቸው ነገርም አልነበረም። በመሆኑም ቡሌ ሆራ ዩኒቨርሲቲ በመግባት እውቀት ገበይተው በ marketing management በሁለተኛ ዲግሪ ተመርቀዋል። ትምህርት ለዚች ዓለም ችግሮች መፍቻ ቁልፍ መሆኑን የሚናገሩት አቶ አሊ ሳፋ እውቀት እድሜ አይገድበውም ብለዋል። እጅግም አድንቀናቸዋል። በተለይ ልጆች እንዲማሩ ከመገፋፋት ጎን ለጎን ተምሮ አርአያ መሆን ትውልድ ለመቅረጽ ወሳኝ እንደሆነ በመግለጽ ምክራቸውን ገልጸዋል። ውድ የፍሬሽ ኒውስ ኢትዮጵያ ተከታታዮቻችን፣ ለዛሬ ያጠናቀርንላችሁ ዘገባዎች ይህንን ይመስሉ ነበረ። የተለያዩ ትኩስ መረጃዎችና ዜናዎች ወደ እናንተ እንዲደርሱ ከፈለጋችሁ like፣ share፣ comment ላይ መጻፍና የደውል ምልክት መንካቱን አይዘንጉ። ይህንንም ስለምታደርጉ ከልብ ከልብ እናመሰግናለን። ሰላም ለሀገራችን ለኢትዮጵያ።